በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የረዳን እስካሁን ድረስ የጠበቀን እግዚአብሔር እናመሰግናለን። እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። የጀመርነውን የክርስቶስ የእውነትነቱ ባህሪያት ትምህርት ዛሬ ሶስተኛውን ክፍል ቀጥለን እንመለከታለን። ክፍሉ የሚገኘው በዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ያለውን ቃል ስንመለከት ጌታችን ኢየሱስ ክርስቶስ እርሱ እውነት ነው፣ እውነት ዘላለማዊ ነው። ይህንን ከክፍሉ ወስደን እስቲ እንመልከት። እውነት ዘላለማዊ ነው። ይህንን የእውነትን ዘላለማዊነት በራሱ በክርስቶስ እውነት በሆነው እንመለከታለን። ሐሳቡን ለመያዝ ጌታ የተናገረውን ከላይ እንጀምር። አይሁድም ገና 50 ዓመት ያልሞላህ አንተ አብርሃምን አይተሃል? ቃል አጋኖ ነው፣ በመደነቅ ነው። አንተ አይተሃል? አዲሱ መደበኛው ትርጉም እንደሱ ነው የሚለው አሉት ይላል። ኢየሱስም እውነት እላችኋለሁ አብርሃም ከመወለዱ በፊት እኔ እኔ ነኝ አላቸው። በዚህ ጊዜ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወረባቸው፣ ከቤተ መቅደስም ወጥቶ ሄደ ይላል። አብርሃም ሳይወለድ እኔ እኔ ነኝ አላቸው ነው የሚለው። ይሄ ስለ ኢየሱስ ክርስቶስ ማንነት በተደረገ ክርክር ኢየሱስ ክርስቶስ ነፃ ነኝ፣ ነፃ አደርጋለሁ፣ አሁን ደግሞ ዘላለማዊ ነኝ ይላል። ዘላለማዊ ነኝ ሶስተኛው የእውነት ባህሪ ነው። አንድ ነገር ወይም አንድ ማንነት እውነት ነው ካል ዘላለማዊ ነው ማለት ነው። አንድ ምንነት የእግዚአብሔር ቃል የተጻፈው የእግዚአብሔር ቃል በእጃችን ያለው አንድ ማንነት በሰው አካል የተገለጠው ኢየሱስ ክርስቶስ እውነት ነው። እውነት ዘላለማዊ ነው። አብርሃም ሳይወለድ እኔ እኔ ነኝ አላቸው ይላል። ይሄ ክርስቶስ ኢየሱስ ክርስቶስ እውነት ዘላለማዊ ነው። እውነት የማይለወጥ ነው። እውነት የማይሻር ነው። እውነት ጽኑ ነው። እውነት የማይናወጥ ነው። እውነት ቋሚ ነው፣ አይነቀልም እያለ ጊዜ ያለፍ ትምህርቱን ያስተምራል። ዛሬም ይሄንን ትምህርት ለሕይወታችን አስፈላጊ ስለሆነ እንማራለን። ዘላለማዊ ነው። እውነት ዘላለማዊ። ዘላለም ምንድን ነው? ዘላለም ምንድን ነው? አንድ የተሳሳተ እሳቤ አለ። ዘላለም ሰዎች በስህተት ቁስ አካል ነው ይላሉ። ቁስ አካል ምንድነው ደግሞ? ክብደት ያለውና ቦታ የሚይዝ ነገር። እነሱ መለኪያ አላቸው። የቁስ አካል መለኪያ አላቸው። ቁስ አካልን ዘላለማዊ ነው እንላለን። ቁስ አካል የማይፈጠር፣ ቁስ አካል የማይጠፋ፣ ቁስ አካል አይፈጠርምም፣ ቁስ አካል አይጠፋምም። ይሄ ቁስ አካል የቁስ አካል መለኪያ ሲባል ክብደት ያለውና ስንመዝነው የሚከብድ ስንጠጋው ቦታ የሚይዝ ነገር እሱ ነው ቁስ አካል፣ እሱ ነው ዘላለም። ቁስ አካል ነው ዘላለም፣ አልተፈጠረምም አይጠፋምም ይላሉ። የእግዚአብሔር ቃል ቁስ አካል ይሄ የምናየው space ቁስ አካል የተፈጠረ እንደሆነ ይናገራል። ዘፍጥረት ምዕራፍ 1 ይሄን እውነት ነው የሚነግረን። በመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ ይላል። ሰማያትና ምድርን ፈጠረ። ፍጡራን ናቸው፣ የመጡ ናቸው። አልተፈጠሩም የሚለው ስህተት ነው ማለት ነው፣ የተሳሳተ እሳቤ ነው። እንደገና አይጠፉም ይላል። ሁለተኛ ጴጥሮስ ላይ ያለውን ቃል ስንመለከት፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ያለውን ስንመለከት ይህንን አይመሰክርልንም። አይጠፉም የሚለውን አይመሰክርልንም። ላንብበው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ፣ ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል። የጌታ ቀን እንደ ሌባ ይመጣል። በዚያች ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በእሳት ይጠፋል፣ ምድርና በእርሷም ላይ ያለው ነገር ሁሉ ይቃጠላል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በእሳት ይጠፋል።
አይጠፋም ነው፣ ይጠፋል። ምድርና በእርሷም ላይ ያለው ነገር ይቃጠላል በዚያ ቀን። እዚህ ጋር እንግዲህ ይሄው ስህተት ከሆነ ስህተት ነው፣ በቃሉ መመዘኛችን እሱ ነው፣ ቃሉ ነው። ሌላ እውነት አለ ማለት ነው። ዘላለም ምንድን ነው? ዘላለም ምንድን ነው? የማይቋረጥ ነው። ዘላለም ምንድን ነው? የማይቆጠር ነው። ዘላለም ምንድን ነው? አሁን ነው። ዘላለም የማይቋረጥ የማይቆጠር አሁን ነው። የማይቋረጥ በመሆኑ አይቆጠርም። አንድ ሁለት ሶስት ተብሎ የሚጀመርና የሚያልቅ አይደለም። የማይቋረጥ ነው። ዘላለም መቼ ተጀመረ? የለም። የእግዚአብሔርን ዘመን ማን ሊቆጥር ይችላል? ዘላለም ነው። ኢየሱስ ክርስቶስ ሁለተኛ የሥላሴ አካል እግዚአብሔር ወልድ ዘላለማዊ ነው። አሁን ዘላለም ምንድን ነው ከሚለው ተነስተን ዘላለም ማን ነው ብንል ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል። ዘላለማዊ ነው። ኢየሱስ ክርስቶስ መነሻ የለውም። ለተፈጠረው ዓለም ግን መነሻው እሱ ነው። መድረሻም ደግሞ መጨረሻም የለውም። ለነዛ መጨረሻ፣ ለፍጥረታት መጨረሻ፣ ለሰማይና ለምድር ለፈጠረ ሁሉ መጨረሻ የሚያበጅ እሱ ነው። እሱ መጀመሪያ የሌለው፣ እሱ መጨረሻ የሌለው፣ ለፈጠረው ግን ፍጥረት መጀመሪያና መጨረሻ አልፋና ኦሜጋ እሱ ነው። አልፋና ኦሜጋ ለፍጥረቱ ያደረገ ማለት እንጂ እሱ ከቁጥር ውጭ ነው። ባለፈው እንደተመለከትነው ከጊዜ ቆጠራ ውጭ ነው። ስለዚህ የማይቋረጥ ነው። ዘላለም ማን ነው ከተባለ ዘላለማዊ አምላክ ማለት ይሄ ነው። ዘላለማዊ እና ይሄ ዘላለም ፍቺ ከሆነ ትርጉም ከሆነ የማይቆረጥ ከጊዜ ተቃራኒ ማለት ጊዜ ይቆጠራል፣ ጊዜ ይቋረጣል። አንድ ቀን ጌታችን ኢየሱስ ክርስቶስ ሰማይና ምድር ያልፋሉ ባለው መሰረት ሲያልፉ ያበቃል። ጊዜና ቦታ በእግዚአብሔር ተፈጥረዋል። በቃችሁ ሲባሉ ሰማይና ምድርም ያልፋሉ። መቁጠሪያውም አልፎ ጊዜውም አልፎ አብሮ ያልፋል ማለት ነው። እና የሚቋረጥ የሚቆጠር ትላንት ዛሬና ነገ ነው ጊዜ ማለት። ትላንት ዛሬና ነገ ተብሎ ሲባል በእኛ በዚህ በጊዜ አቆጣጠር እንደሱ ልንገልጸው እንችላለን። ኢየሱስ አብርሃም ሳይወለድ እኔ እኔ ነኝ አለ። እስቲ እንመልከተው። ይሄ የሰዋሰዋዊ አገባቡን ሰዋሰዋዊ ውቅሩን እንመልከተው እስቲ። አብርሃም ሳይወለድ እኔ እኔ ነኝ። አልተበላሸም? የቋንቋ ሕግ ተጥሷል እዚህ ጋር። አብርሃም ሳይወለድ እኔ እኔ ነኝ። የቁስ አካልነትን ጠፊነት እንደተመለከትን አብርሃም ሳይወለድ የነበርኩ አብርሃም ኖሮ አለፈ። ይሄ አካል የሚታይ የሚዳሰስ ቁሳዊ አካል ነው። ይህን የለበሰ ስጋ ለባሽ ሁሉ ያልፋል። እንዲሁ አብርሃም አለፈ። አብርሃም ሳይወለድ ግን እኔ ነኝ፣ በዚህ ስጋ ሳልገለጥ በእናንተ ፊት እንደዚህ በስጋ ከመገለጥ በፊት አብርሃም ሳይወለድ ብሎ ሲል ከዘላለም ነበርኩ መባል የነበረበት ለዚህ ነው። አብርሃም ሳይወለድ እኔ እኔ ነበርኩ ማለት ነበረበት። ይሄ ከሆነ ኢየሱስ ክርስቶስን በኃላፊ ጊዜ ላይ ያስቀምጠው ነው። አብርሃም ሳይወለድ አማርኛውን ወይም ሌላውን ቋንቋ እናስተካክል፣ የሰዋስው ሕግን እንጠብቅ ከተባለ የዘላለማዊነቱን አስተምሮ ያፋልስብናል። ለቋንቋ ሁሉ ባለቤት ለኢየሱስ ይህን አንመክረው መቼም፣ እሱ ይሄን ያውቃል። የሰዋስው ሕግ ተጥሷል፣ የተገባ ነው። ቋንቋዎች የኢየሱስ ክርስቶስን ማንነት፣ ዘላለማዊ ማንነት፣ ሌላውንም ማንነት ሁሉን ለማወቁ ሁሉን ለመቻሉ ይከብዳቸዋል። እዚህ ቋንቋ ተንቀጥቅጦ ነው የምናየው። ቋንቋ ከብዶት ነው የምናየው። እዚህ ጋር አብርሃም ሳይፈጠር አብርሃም ሳይወለድ እኔ እኔ ነኝ። የቀደመው ትርጉም አብርሃም ሳይወለድ እኔ አለሁ ነው የሚለው። ይህን በጣም በጣም በቀረበ በጣም በጣም የዘላለማዊነቱን አስተምሮ በተሻለ ሁኔታ የሚገልጥ አተረጓጎም ነው። አብርሃም ሳይወለድ እኔ እኔ ነኝ አለ። ስለዚህ ትክክለኛ ነው ማለት ነው። አብርሃም ሳይወለድ እኔ እኔ ነኝ ብሎ ካለ አብርሃም ሳይወለድ የነበረ የዘላለም ሁሉን ቻይነቴ ከዘላለም የነበረ አብርሃም ሳይወለድ የነበረው ያ ሁሉን አዋቂነቱ በሁሉ ስፍራ መገኘቱ ሁሉን መቻሉ፣ በሁሉ ሁሉን አፍቃሪነቱ፣ በሁሉ ቅዱስ መሆኑ፣ ይሄ አምላካዊ የባህሪ ገንዘብ የሆነ ገንዘቦቹ በሙሉ ሳይለወጡ እኔ እኔ ነኝ ለዘላለም አልተለወጡም። ይሄ አብርሃም ሳይወለድ እኔ እኔ ነኝ የሚለው አብርሃም ሳይወለድ ነበርኩ ብሎ ጊዜ አመልካች ብቻ አይደለም። ጠቅላላ አምላካዊ ባህሪ ባለ በዛ አምላካዊ ባህሪ በሙሉ በሙላት ያኔም አሁንም ነኝ ወደፊትም ነው ኢየሱስ። ሁሉን ያውቅ ነበረ አይባልም። ሁሉን ያውቅ ነበረ አሁን ደከም አይባልም። ሁሉን ይችል ነበር ዛሬ እንኳን ደከም አይባልም። በሁሉ ስፍራ ይወሰን ነበር አሁን እንኳን አይባልም። ኢየሱስ ክርስቶስ አብርሃም ሳይወለድ እኔ እኔ ነኝ ያለው ትምህርት አስገራሚ ነው። እኔ ቋንቋዎችን የምችላቸውን ሌሎችን ለማንበብ ሞክሬያለሁ። እንደገና ሰዎችንም ጠይቄያለሁ ማልችላቸውን ቋንቋዎች። ይሄ ከባድ ነው። አብርሃም ሳይወለድ እኔ ነበርኩ ማለት ሲገባው አብርሃም ሳይወለድ እኔ ነኝ አለ። ነኝ ባለፈ ጊዜ ነበር አሁን ነው አይባልም። ባለፈ ጊዜ ነበር ነበር። እሱ ግን ባለፈው ጊዜ በዚያ መለኮታዊ ትልቅነቱ ሳይለወጥ ከዛ እስከ ዛሬ ስላለ ነኝ ነው፣ ነኝ ነው ማለት ያለበት፣ ነው ነው መባል ያለበት። ሰው ሲጠራው ነው ይላል። እሱ ስለ ራሱ ሲናገር ደግሞ ነኝ ነው ይላል። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታችን ከተነገረለት ራሱን ከተናገረው ዘላለማዊ ቃል ጋር ዘላለማዊ የመሆኑ ያለመለወጡ ለዘላለም የመኖሩ ምክንያቶች ምንድን ናቸው? እንዴት ለዘላለም ምንድን ነው ምክንያቱ? የመጀመሪያው ስንመለከተው መለወጥ ስለማያስፈልገው መለወጥ አያስፈልገው። የሆነ የውስጥ ድካም ኖሮበት ለዚህ ነገር መለወጥ ያስፈልገኛል፣ ይሄ ይወገድልኝ ብሎ ካለበት ድካም እንዲወጣ ለውጥ ያስፈልገኛል፣ ታድሶ ያስፈልገኛል የሚል አይደለም። እንደ እግዚአብሔርነቱ ለውጥ አያስፈልገውም። ኢየሱስ ክርስቶስ ዘላለማዊ ነው፣ መለወጥ ስለማያስፈልገው ደግሞ የምፈልገው ደግሞ የሚጨመርልኝ አለ ብሎ እነዚህ ሰው የሚለወጠው ለበጎም ቢሆን ለክፉ ከውስጡ አንድ በጎ ነገር ሲያጣ ወይም ደግሞ በላዩ ላይ አንድ ክፉ ነገር ሲመጣ ነው። ኢየሱስ ከዚህ ነፃ ነው። ስለዚህ መለወጥ አያስፈልገው። ለዘላለማዊነቱ ምክንያት መለወጥ አያስፈልገው። እንደው በጊዜ ርዝመት የሚጨመርለት ወይም የሚቀንስበት ነገር የለም። ሌላው መለወጥ አይችልም። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ እንደዚህ የሚል ቃል እናነባለን። ሁለተኛ ጢሞቴዎስ ምዕራፍ 2 ከ11 እስከ 13 እንዲህ የሚለው ቃል የታመነ ነው። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ደግሞ ይክደናል። ታማኞች ሆነን ባንገኝ እርሱ ታማኝ እንደሆነ ይኖራል፣ ራሱን መካድ አይችልምና ይላል። ራሱን መካድ፣ ራሱን ከካደ ራሱን ለወጠ ማለት ነው። ለክፉ ራሱን ለወጠ ማለት ነው። አይችልም። ራሱን መለወጥ ኢየሱስ ክርስቶስ አይችልም። እግዚአብሔር ራሱን መለወጥ አይችልም። መንፈስ ቅዱስ ራሱን መለወጥ አይችልም። መለወጥ አይችልምና አምላክነቱ አይቀየርም። የአምላክነቱ የባህሪ ገንዘቦቹ አይለወጡም። ሶስተኛው እግዚአብሔር ለመምሰል እግዚአብሔርን እየመሰል ለመኖራችን ዘላለማዊ መለኪያና ምሳሌ ስለሚሆንልን እግዚአብሔር አይለወጥም፣ ኢየሱስ አይለወጥም። እግዚአብሔርን ምሰሉ ይላል። እግዚአብሔርን ስለመምሰል፣ እግዚአብሔርን ስለመፍራት፣ እግዚአብሔርን በመፍራት ስለመምሰል፣ እግዚአብሔርን ስለመምሰል ትምህርት ነው የእግዚአብሔር ቃል ትምህርት። እግዚአብሔርን ምሰሉ ተብለን ያምንመስለው የሚለዋወጥ ከሆነ የለውጥ መለኪያ የት እናገኛለን? የለውጥ ምሳሌ ማን ይሆንልናል? የለውጥ መለኪያውን አይተው የለውጥ ምሳሌ ይሆኑልን ብዙ አሉ። በዘመናችን በቀደመው ዘመን እነ ሐዋርያው ጳውሎስ የመለወጣቸው ምክንያት የጌታችን የኢየሱስ ክርስቶስ መለወጥ እንጂ አለመለወጥ ነው። አይለወጥም። እግዚአብሔር ስለሆነ እሱ ይለውጣል። ብንክደው ይክደናል። ከዛስ ምን አለ? ታማኞች ሆነን ባንገኝ እርሱ ታማኝ እንደሆነ ይኖራል፣ ራሱን ሊክድ አይችልምና። በዘመናችን ምሳሌ የሚሆኑልን አሉ።
ከመጽሐፍ አንብበው የእግዚአብሔር መንፈስ አግኝቷቸው እግዚአብሔር የሚፈሩ እግዚአብሔር የሚመስሉ ምሳሌዎች አሉ። መለኪያ ግን አይደለም። ማንም ሰው ከቀድሞ እስከ ዛሬ ድረስ መለኪያ ነኝ፣ እኔ የጽድቅ መለኪያ ነኝ ማለት እኔ የዘላለም እኔ ፈጽሞ እግዚአብሔር ለመምሰል መለኪያችሁ ሆናለሁ ብሎ ደፍሮ የቆመ ሰው አናገኝ። በእግዚአብሔር በጌታችን በኢየሱስ ክርስቶስ ልክ ሊሆን አይችልም። የማይለወጥ መለኪያ ያስፈልገን ነበር። እግዚአብሔር ቋሚ መለኪያ። እሱም ኢየሱስ ክርስቶስ ነው። ይሄን ሳስብ ወደ አእምሮ የመጣ አንድ ጓደኛ የነገረኝ ነው። የቋሚ መለኪያ ጉዳይ። ወደ ቤቱ ሄዶ ቤቱን ካየ በኋላ ከጎበኘው በኋላ ሲወጣ እንግዲህ ሁለተኛ እንዳይጠፋህ ምልክት አድርገህ ሂድ ይለዋል። እሺ ብሎ ምልክት እንዳደረገ ነግሮት ይሄዳል። ከዛ ሲሄድ ሁለተኛ ቀን አካባቢው ላይ ሄዶ ፈልጎ ያጠዋል። ከጊዜ በኋላ ሲገናኙ ምን ነው ጠፋ ሲለው፣ አይ መጥቼ ነበር፣ ከመጣ ታዲያ እንዴት አልተገናኘንም? አይ ምልክት ያረኩት ጠፋብኝ አላሉ። ምንድነው ምልክት ያደረገው? እዛ ወንድም ቤት በሩ ላይ ቢጫ መኪና ነበረች፣ ቢጫ color ያላት መኪና ነበረች። እንግዲህ እስቲ መኪና ያንን ቋሚ መለኪያ አድርጎ ሌላ ጊዜ መጥቶ ሲፈልግ መኪናዋ በቦታ የለች። እንደሱ አይደለም። ጌታችን ኢየሱስ ክርስቶስ እግዚአብሔርን ለመምሰል ቋሚ መለኪያ ስለሆነ አይለወጥም። አግኝተናል ቋሚ መለኪያ። ልጅ ሆኜ እናቴ አንድ የምግብ ዘይት የሚለካበት 1 ሊትር ጠርሙስ ነበራት እና የተጫጫረ ነው፣ አሮጌ ነው፣ የተጫጫረ ነው፣ አሮጌ ነው። ገዢዎች እንጂ ሻጮች ያንን ጠርሙስ አይፈልጉትም። ገዢዎች ግን ይፈልጉታል። እና መንደርተኛ ሁሉ አንድ ከእንትን ሄዶ ከሱቅ ለመግዛት ሲፈልግ ፈሳሽ ዘይት ነው፣ እሱን ለመግዛት ሲፈልግ የእናቴን ያንን ትክክለኛ የሆነ የ1 ሊትር ትክክለኛ መለኪያ የሆነ ጠርሙስ ነበር። እና ነጋዴዎች፣ ሻጮች ወደ ሱቅ ሲሄዱ፣ ወደ ገበያ ሲሄዱ፣ ገዢዎች ከእናቴ እየተዋሱ ያን ጠርሙስ ሲሄዱ ደስተኞች ፊት ለፊት ይሄ 1 ሊትር ነው የኛ ዝቅ ያለ ነው አለ የሚሉት። ይሄ አሮጌ ነው፣ ይሄ ተጫጫረ ነው፣ ይሄ አሮጌ ጠርሙስ ወደዛ በሉ፣ ይሄም በእኛ አትለኩም፣ በእኛ ካልሆነ አይሆንም ይሏቸው ነበር። እንግዲህ ሌሎች ጠርሙሶች የነጋዴ ጠርሙሶች 1 ሊትር የተባሉት 1 ሊትር አይዙም ነበር ማለት ነው። የእናቴ አሮጌና የተጫጫረ እንደው የቆየ ጠርሙስ ነው የተባለው ግን ትክክለኛ መለኪያ ነው። እነዛ የመለኪያው ምሳሌዎች ናቸው እንጂ እሱን እንደው የሚቀርቡት ናቸው እንጂ ትክክለኛው መለኪያ ይሄኛው ነው። አሮጌ ነው፣ የተጫጫረ ነው፣ እንደው አይፈለግም የተባለው በነጋዴዎች ዘንድ አይፈለግም፣ በሻጮች ዘንድ የሚፈለገው የጌታችን የኢየሱስ ክርስቶስ ከአፉ የወጣው ቃል መለኪያ ነው። በዘመን እርዝማኔ አሮጌ ነው፣ እንደው እንትን ነው፣ ትክክል አይደለም ተብሎ እውነተኞች ቢፈርዱበትም እውነተኛ ቃል ነው፣ ዘላለማዊ ነው። ይሄን ያመጣው ኢየሱስ ክርስቶስም ዘላለማዊ ነው። ጌታ ይመስገን። ስለዚህ ከዘላለም እግዚአብሔር የወጣ የመጣው ኢየሱስ ክርስቶስ እሱ እውነት ነው፣ ዘላለማዊ ነው። የምናመልከው ከተወሰነ ጊዜ በኋላ የተወለደ ከመወለዱ የጀመረ የስጋ ልደት ባገኘ ጊዜ መኖር ህላዊነቱ በስጋ ልደት ካገኘ ጊዜ የጀመረ አይደለም። እሱ ከዘላለም ነው። ከዘላለም እስከ ዘላለም እንደ እግዚአብሔርነቱ ይኖራል። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው የሆነ እሱ ዘላለማዊ ነው። ከዘላለም አምላክ ነው። በመንፈስ ቅዱስ በድንግል ማርያም ማህፀን በተጸነሰና በተወለደ ጊዜ እሱ ደግሞ ስጋን ጨመረ። ስለዚህ ቃልም ስጋ ሆነ። ቃል ወደ ስጋነት ተለወጠ አይደለም። ቃል ቃልነቱን ሳይለቅ፣ አምላክ አምላክነቱን ሳይለቅ ስጋ ሆነ፣ ሰው ሆነ።
እሱ ቃል የሆነው ከዘላለም፣ ዮሐንስ 1:1 ላይ እንደምንመለከተው ከዘላለም የሆነ እሱ አብርሃም ሳይወለድ እኔ ነኝ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ተፈጥሯል ብሎ ስለ ጌታችን ስለ ኢየሱስ ክርስቶስ ማንነትና ስለ ስራው እዛ ጋር ሁሉ ተፈጠረ ብሎ ይናገራል። ስለዚህ እውነት አንጻራዊ ነው፣ እውነት ፍጹማዊ አይደለም ብለው ለሚሟገቱ ሰዎች ይሄ ነው። እሱ እኔ እውነት ነኝ ያለ፣ ከዛ ደግሞ እውነት ደግሞ ዘላለማዊ ነው። እነ አብርሃም ቢሆኑ እነ አዳም ሳይፈጠሩ፣ ፍጥረት ሳይፈጠር የነበረ፣ እነሱን አሳልፎ የሚኖር ነው። እውነት ዘላለማዊ ነው። ያመንነው ዘላለማዊ ነው። እግዚአብሔር የሰማነውን ቃል ይባርክ። ልባችን ይረፍ። በየጊዜው ከሚነሳ እውነት መሰል ተረት እንድንጠበቅ ይሄ እውነተኛ ቃል ልባችን ይይዛል። እውነት አቅም አለው። ዘላለማዊ ነው። አይዳፈንም፣ ይጋለጣል። ስለሰማነው ቃል እግዚአብሔር ይባረክ። እግዚአብሔር ይባርካችሁ። በሚቀጥለው ጊዜ ደግሞ ከዚህ የሚቀጥለውን ደግሞ ይዤ ለመቅረብ የእግዚአብሔር በጎ ፈቃድ ይሁን። ተባረኩ።